የምንገለገልባቸውን ፔስታሎች በምን መልኩ ነው የምናስወግዳቸው? በማቃጠል፣ መንገድ ላይ በመጣል፣ በውሃ መውረጃ ቦዮች ላይ፣ የጋሪ ቆሻሻ መጣያ ገንዳዎች ላይ ወይስ ለመልሶ ጥቅም ለሚያውሉ አካላት በማስረከብ ነው የተጠቀምንባቸውን ፔስታሎች የምናስወግድበት? የእናንተን አስተያየት በ comment ላይ አስቀምጡልኝ። አብራችሁኝ ከቆያችሁ ለጥያቄዎቻችሁ ምላሽ ታገኛላችሁ። መልካም ቆይታ ይሆንልን። ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ለዛሬ ይዤላችሁ የቀረብኩት ፔስታሎችን በአግባቡ በመሰብሰብ እንዴት አድርገን ሰላጣ ማምረት እንደምንችል ቀለል ያለ የአሰራር ዘዴ ይዤላችሁ ቀርቤያለሁኝ። አብራችሁኝ ቆዩ። ተመልካቾቼ፣ ፔስታል ሊበሰብስ የሚችል ቆሻሻ ነው። ፔስታሎች በአግባቡና ተገቢ ባልሆነ መንገድ ሲወገዱ ይስተዋላል። ባልተገባ መልኩ የሚጣሉ ፔስታሎች አካባቢን ይበክላሉ። አካባቢንም በመበከላቸው ህብረተሰቡን ለጤና እክል ይዳርጋሉ። እንዲሁም ለአካባቢና ለአየር ንብረት ለውጥ አሉታዊ ተጽዕኖ ያሳድራሉ። በተለይ አሁን ላይ እየተስተዋለ የሚገኘው አብዛኛው ከተሞቻችንን አይታችሁ ከሆነ በየክፍት ቦታዎች ላይ ፔስታሎች ተጥለው ይገኛሉ። እንደዚሁም በጎርፍ መውረጃ ቦዮች ላይም ፔስታሎች ተጥለው ይገኛሉ። በተለይ የጎርፍ መውረጃ ቦዮቻችን ከወንዙና ከሀይቆቻችን ጋር ግንኙነት አላቸው። ወንዞች ደግሞ ከኃይል ማመንጫ ግድቦች ጋር ትስስር ስላላቸው ቀጥታ ወደ ኃይል ማመንጫ ፔስታሎች ሊሄዱ የሚችሉበት እድል ሰፊ ነው። ይህ በመሆኑ ሀይቆቻችን እና ግድቦቻችን የሚጎዱበት ሁኔታ አለ። ስለዚህ ከወንዞቻችን ጋር የሚገናኙትን የጎርፍ መውረጃ ቦዮችን ከፔስታል እና ከተለያዩ ቆሻሻዎች ነፃ ማድረግ ያስፈልጋል። እንዲሁም የጎርፍ መውረጃ ቦዮቻችን ቀጥታ ከሀይቆች ጋር ስለሚገናኝ በሀይቅ ውስጥ የሚገኘውን ብዝሃ ሕይወት ይጎዳሉ። እንደዚሁም ሀይቁንም የመበከል ሁኔታዎች ይስተዋላሉ። ስለዚህ ከሀይቆቻችን ጋር የሚገናኙትን የጎርፍ መውረጃ ቦዮችን በአግባቡ መያዝ ይኖርብናል። በዛ መልኩም ፔስታሎችን ማስወገድ የለብንም። እንግዲህ ብዝሃ ሕይወቶችን በአግባቡ መንከባከብና መጠበቅ ካልቻልን ብዙ ጉዳት ስለሚያደርስ ሀይቁንም ለብክለት ይዳርጋል። ያም ደግሞ ለቱሪዝምና በዛ ህብረተሰቡ ለሚተዳደሩ በሀይቁ ዙሪያ ላሉ ህብረተሰቦች ከሚጠቀሙትና ኑሯቸውን መሰረት ያደረጉትን ሊጎዳ ስለሚችል ያንን ታሳቢ ባረገ መልኩ ፔስታሎችን በአግባቡ ልናስወግድ ይገባል። በምትመለከቱት መልኩ ፔስታሎችን ለመልሶ ጥቅም ማዋል እንደሚቻል ይህ ስራ አንድ ማሳያ የሚሆን ነው። ዘላቂ መፍትሄ ሊሆን የሚችለው እንደ ሌሎች ሀገሮች ተሞክሮ ፔስታሎችን ከገበያ ማውጣትና ከውጭ የሚገቡትንም በማስቀረት በምትኩ በቀላሉ ሊበሰብሱ የሚችሉ ቁሶችን መተካት ዋነኛ መፍትሄ ነው ብዬ ነው የማስበው። ተመልካቾቼ፣ እንግዲህ የሰላጣ አሰራር ሁኔታውን ስመጣ በተለይ ሰላጣ ለማምረት ብዙ አፈር አይጠይቅም። በምትመለከቱት መልኩ በፔስታል አድርገን ብዙ ምርት ማምረት እንችላለን። ቅድም እንዳሳየዋችሁ ለሰላጣ የተለያዩ የተፈጥሮ ማዳበሪያዎችን የተጠቀምኩት በተለይ የአመድን ነው የተጠቀምኩት። አመድ ለብዙ ነገሮች ይጠቅማል። ሰብሉ ጠንካራ እንዲሆን ያደርጋል። እንደዚሁም ቅጠሉ ሰፋፊና ደማቅ አረንጓዴ እንዲሆን ያደርገዋል። ሌላው ነገር አመድን በምንጠቀም ጊዜ በአፈር ወለድ በሽታዎች እንዳይጠቃ ያደርጋል። የተሻለ ምርትም ያስገኛል። ብዙ ቅጠሎች እና ሰፋፊ ቅጠሎች እንዲኖሩት ስለሚያደርግ አመድን ብትጠቀሙ የተሻለ ምርት ማግኘት ትችላላችሁ። ሌላው ፈሳሽ ማዳበሪያዎችን የተጠቀምኩት ፈሳሽ ማዳበሪያዎች የተለያዩ የምግብ ተረፈ ምርቶች እነዚህ ልጣጮች፣ የሽንኩርት፣ የድንች፣ የቲማቲም ልጣጮችን በአንድ ላይ በውሃ ውስጥ በማድረግ ከ3 ቀን አቆይቶ በችግኞቹ ስርስር ማጠጣትና እንደ ማዳበሪያ መጠቀም ይቻላል። በምትመለከቱት መልኩ የተሻለ ምርት ማግኘት አስችሎኛል። ስለዚህ እናንተም ሞክሩት። ስራውን ከወደዳችሁት subscribe፣ like በማድረግ ለጓደኞቻችሁ share በማድረግ ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቀሪ ቪዲዮን አብረን እንከታተል።